የጫካውን ዛፎች ተመልከት። ምን ያህል ጠንካራና ቆንጆ እንደሆኑ፣ ቁመታቸው ምን ያህል እንደሚረዝምና ቅርፊታቸው ምን ያህል ለስላሳ እንደሆነ ተመልከት። ነገር ግን ሰው ወደ ሰራው የአትክልት ስፍራ ስንጓዝ እንደ ሮማንና የወይራ ዛፎች ያሉ ሌሎች ዛፎችን እናገኛለን። የሰው ልጅ ፍሬ የሚያፈሩ ዛፎችን ብቻ መርጦ በአትክልት ስፍራው ላይ ይተክላል። እኛም እግዚአብሔር በአትክልቱ ስፍራ ውስጥ የተከለን ዛፎች ነን። እርሱ ምን ያክል ጠንካራና ቆንጆ እንደሆንን፣ ምን ያክል እንደምናድግ ወይም ቆዳችን ምን ያክል ለስላሳ እንደሆነ አይጨነቅም። በአትክልቱ ስፍራ እንዳሉ ዛፎች እሱ የሚያስበው ፍሬ ማፍራታችንን ብቻ ነው። እንድናፈራ የሚፈልገው ፍሬም መንፈሳዊነት፣ ሰላምና ፍቅር፣ እምነትና ገርነት፣ ትዕግስትና ራስን መግዛት፣ ልግስናና ታማኝነት ነው። ከጊዜ ወደ ጊዜም ወደ ጫካ ሄደን ፍሬ ያላፈራውን በዚያ ካሉ ዛፎች መካከል የማይጠቅመውን አንዱን እንቆርጣለን። እናም ለቤት ምሰሶና ለእሳት ማገዶም እንጠቀምበታለን። እኛም ፍሬ ካላፈራን እግዚአብሔር ቆርጦ በእሳት ላይ ይጥለናል። በዚህ ምድር ላይ የተከለን ለራሳችን ብቻ ሳይሆን ለክብሩም ነውና። እርሱን ማክበር የምንችለው በነፍሳችን ውስጥ በሚበቅሉ መንፈሳዊ ፍሬዎች ብቻ ነውና እያለ አባታችን ቅዱስ ዮሐንስ አፈወርቅ መንፈሳዊ ምክሩን ይቀጥላል። ታዲያ ተቆርጦ ላለመጣል መንፈሳዊ ፍሬን ለማፍራት ምን ያስፈልገን ይሆን? የሚያስፈልገን እግዚአብሔርን መፍራት ነው። ከፍርሃታችን የሚመጡትን ጥቅሞች ታያላችሁ። ፍርሃት ባይጠቅም ኖሮ አባቶች ለልጆቻቸው ሞግዚቶችን አይቀጥሩም ነበር። ሕግ አውጪዎችም በከተሞች ላይ ዳኞችን አይሾሙም ነበር። ከገሃነም የበለጠ የሚያስፈራ ምን አለ? እናም ገሃነምን ከመፍራት የበለጠ የሚጠቅም ምን ነገር አለ? ገሃነምን መፍራት ወደ እግዚአብሔር መንግሥት ይመራልና። ይህ ፍርሃት ባለበት ምቀኝነት ቦታ የለውም። ይህ ፍርሃት ባለበት የገንዘብ ፍቅር ቦታ የለውም። ቁጣ ይጠፋል፣ ክፉ ምኞቶችም ይወገዳሉ። አንድ ዘብ ሁልጊዜ ነቅቶ በሚጠብቅበት ቤት ውስጥ ሌባ፣ ዘራፊ ወይም ክፉ አድራጊ ሊመጣ እንደማይችል ሁሉ ፍርሃት አእምሮአችንን ሲይዝ ልቅ ምኞቶች በቀላሉ አያጠቁንም። ይልቁንም ሸሽተው በየአቅጣጫው በፍርሃት ምክንያት ይባረራሉ። ነገር ግን ፍርሃት ማባረር ብቻ አይደለም ጥቅሙ። ክፉ ፍላጎታችንን ማስወገድ ብቻ ሳይሆን እያንዳንዱን በጎነት ወደ ነፍሳችን ለማምጣት ይጠቅመናል። ፍርሃት ባለበት ለጋስ መሆን አለ። የጸሎት ብርታት አለ። ትኩስ የሚደጋገም እንባና ለንስሐ የነቃች ነፍስ አለች። ኃጢአትን የሚሸፍን በጎነትን የሚያብበው በማያቋርጥ የፍርሃት ሁኔታ ውስጥ ስንሆን ነው። ኃጢአትን የሚሸፍን በጎነት የሚያብበው በማያቋርጥ የፍርሃት ሁኔታ ውስጥ ስንሆን ነው። ኃጢአትን የሚሸፍን በጎነት የሚያብበው በማያቋርጥ የፍርሃት ሁኔታ ውስጥ ስንሆን ነው። ስለዚህ በፍርሃት የማይኖር ሰው ልቡ ደንድኖ የሰይጣን ባሪያ እንደሚሆን ሁሉ፣ በፍርሃት የሚኖር ሰው በማያውቀው ጎዳና እንደማይጓዝ ሁሉ እግዚአብሔርን መፍራት በትክክለኛው የጥበብ መንገድ ይወስደናል። ይህ የጥበብ መንገድ ደግሞ ከእግዚአብሔር ጋር እንድንነጋገር ያደርገናል። ዓይኖቻችን ለብርሃን ሲጋለጡ ዙሪያውን ማየት እንደሚችሉ ሁሉ በእግዚአብሔር ላይ ያተኮረች ነፍስም የማይጠፋ ብርሃኑን ታገኛለች። ይህም ከልብ የመነጨ ጸሎት ነው እንጂ ተራ ወይም ለተወሰነ ጊዜ የሚቆይ አይደለም። በቀናችንና በሌሊታችን ውስጥ የሚዘራ ጸሎት ነው። ከእግዚአብሔር ጋርም ቀጣይነት ያለው ወዳጅነት ይፈጥራል። ችግረኞችን በመንከባከብ ክርስቲያናዊ ኃላፊነታችንን በመወጣት ወይም በልግስና የምንሰራም ብንሆን እንኳ ሁልጊዜም አምላክን በአእምሮአችን ልንይዘውና ልናስታውሰው ይገባል። የእግዚአብሔር ፍቅር እንደ ማጣፈጫ ጨው ሆኖ ይሰራል። ለድርጊታችን ጣዕምን ይጨምርልናል። እንግዲያውስ ሕይወታችንን ሁሉ ለእርሱ ስናቀርብ ከቆየን የድካማችንን ፍሬ ለዘላለም ወደኛ የሚጎርፈውን ልንቀበል የተገባን እንሆናለን። ጸሎት በእግዚአብሔርና በሰው ልጅ መካከል አስታራቂ ሆኖ ያገለግላል። ጸሎት ነፍስን ወደ ሰማያዊ ከፍታ ከፍ ያደርጋታል። እዚያም እግዚአብሔርን በቃላት ሊገልጽ በማይችል ሙቀት ውስጥ እንታቀፋለን። የተራበ ሕፃን የእናቱን ወተት እንደሚመኝ ነፍስም መለኮታዊ ምግብን ትሻለች። የተቀደሰ ስለቷን በመፈጸም ከሚታዩ ወይም ሊታሰቡ ከሚችሉ ሀብቶች ሁሉ የሚበልጡ ስጦታዎችን ትቀበላለች። ጸሎት ከእግዚአብሔር ጋር የሚያገናኘን ድልድይ ነው። ለነፍስ ደስታን ያመጣል። ይሁን እንጂ ጸሎት በቃላት ብቻ የተገደበ እንዳልሆነ እወቁ። የእግዚአብሔር ጥልቅ ናፍቆት ነው። የእግዚአብሔር ጥልቅ ናፍቆት ነው። በቃላት ሊገለጽ የማይችል የአምልኮ መንገድ ነው። ከመለኮታዊ ጥበብ የተገኘ እንጂ ከሰው ጥረት አይደለም። ቅዱስ ጳውሎስ በአግባብ ለመጸለይ ቃላትን መምረጥ ባልቻልን ጊዜ መንፈስ ራሱ በቃላት ይረዳናል እንዳለ ሁሉ ሮሜ 20 ከቁጥር 26። አምላክ ለአንድ ሰው እንዲህ አይነቱን ጸሎት ስጦታ ከሰጠው የማይጠፋ ሀብትን፣ መንፈስን የሚያረካ ሰማያዊ ምግብ አብሮ ይሰጠዋል። ማንም ይህ መለኮታዊ ምግብ ያጋጠመው በነፍሱ ውስጥ ዘላለማዊ ነበልባል ይቀጣጠላል። በመሆኑም ጌታን ለዘላለም ይናፍቃል። በዚህ መንገድ ላይ ለመጓዝ ውስጣዊ ማንነትህን በትህትና በማስጌጥ ጀምር። በፊትህ ብርሃንም ይብራ። በታማኝነትና በሞገስ በተጌጡ መልካም ስራዎች አስጊጠው። ጌታህንም ወደዚህ ግርማ ሞገስ ወዳለው መኖሪያ ቤት እንኳን ደህና መጣህ ብለህ ወደ ነፍስህ መቅደስ ጋብዘው። በመቀጠልም እንዳታሰድበው አክብረህ ያዘው። መድኃኒታችን ኢየሱስ ክርስቶስ እንዲህ ይለናል፣ እንዲህም ይላቸዋል፣ እናንተ የዓለም ብርሃን ናችሁ። የአንድ ሕዝብ ወይም የሀያ ከተማ ሳይሆን የመላው ዓለም ብርሃኖች ናችሁ። ደቀ መዛሙርቱ በመጀመሪያ በጨው ከዚያም በብርሃን ተመስለዋል። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ለሁሉም ያበራል። ጌታችን ይህን ሲል ደቀ መዛሙርቱ እንደ ወታደር እንዲሆኑ ለሁሉም እንዲታዩና በዓለም መድረክ በመንፈሳዊ ውጊያ እንዲካፈሉ ንጹሕ ሕይወትን እንዲመሩ እያሳሰባቸው ነበር። በተራራ ላይ እንዳለች ከተማና ቤት ውስጥ እንደሚያበራ ሻማ ለሁሉም እንዲታዩ የታሰቡ ናቸውና አሁን ባሉባት በትንሿ ጥጋት እረፍትን እንዳይፈልጉ መከራቸው። ክርስቶስን ኃይል የሚጠራጠሩ ሰዎች ሁሉ ቃሉን መስማትና ሁሉን ቻይ የሆነውን ስልጣኑን አምነው መቀበል አለባቸውና በገዛ መንደራቸው እንኳ የማይታወቁትን እነዚህን ተራ ሰዎች በየብስና በባህር ላይ እንዲጓዙ የዓለምን ፈተናዎች እንዲጋፈጡ አዘዛቸው።
ዝናቸውን እንዲሁ ያገኙት ሳይሆን በአስደናቂ ተግባራቸው ነው። ክንፍ እንዳላቸው አዕዋፋት ምድርን ዞሩ፣ የመለኮት ብርሃንን በዓለም ሁሉ አዳረሱ። ኢየሱስም በተራራ ላይ ያለች ከተማ ልትሰወር አትችልም ብሎ የነገራቸው ከፍርሃታቸው እንዲወጡና ለዓለም ሁሉ እንዲታዩ ለማድረግ ነው። ከተማን በተራራ ላይ መደበቅ ከንቱ እንደሆነ ሁሉ የወንጌል መልእክትም ተከድኖ ሊቆይ ወይም ሊደበቅ አይችልም። ስለ ስደታቸውና ስለ መከራቸው ብቻ ሳይሆን በዓለም ሁሉ ፊት ደምቀው እንደሚታወቁና በዚህም ምክንያት እንደሚከብሩ አረጋግጦላቸዋል። የክርስቶስ ኃይል በዓለም ሁሉ እንዲገለጥ የደቀ መዛሙርቱ ድፍረት ያስፈልጋልና እንዲህ አላቸው። ሰዎች ሻማ አብርተው በእንቅብ በታች ሳይሆን በመቅረዝ ላይ ያስቀምጧታል እና በቤት ውስጥ ላሉ ሁሉ ብርሃንን ይሰጣል። የሚያበራው ብርሃን እርሱ እንደሆነ እናውቃለን። በእርሱ ለሚመሩት ሰዎችም ሁሉም ወደ እውነት ይመራቸዋል። ኢየሱስ ብርሃን የሚለውን ቃል ስለምን ተጠቀመ? አንድን ሰው በብዙ መንገዶች ለመደበቅ ቢሞከርም ጥሩነቱ ማንጸባረቁ አይቀርም። ምንም ያህል ጥላሸት ቢቀባም ፋኖስ መብራቱን አይተውም። ንጹሕ ሕይወትን በመምራት ከከሳሾች በላይ ደምቀህ ማብራት ትችላለህ። ኢየሱስ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ በማለት የበለጠ መልካም እንዲሆኑ ይነግራቸዋል። መልካምነት በደመቀ ሁኔታ ሲበራ ምንም አይነት ሙከራ ቢደረግ መደበቅ የማይችል ይሆናል። በእነርሱ አማካኝነት እግዚአብሔር ስለሚከብር ምን ያህል እንኳ ዓለም ብታስከፋቸው ተስፋ እንዳይቆርጡ አሳስቧቸዋል። በመልካምነታቸውና በመከራቸውም እግዚአብሔር ይከብራልና። እንግዲህ ቸልተኛ ከመሆን እንታቀብ። በእኛ ምክንያት ጌታችን አይሰደብ። አይሁድንም ሆነ እምነት የለሾችን አናስከፋ። አንድ ሰው እኛን መክሰስ ቢፈልግ እንኳ በውሸት ክስ እንዳናዝን ከፀሐይ የበለጠ የሚያበራ ሕይወት እንኖር። ከፀሐይ የበለጠ የሚያበራን ሕይወት እንኖር። ወቃሽ ሳይኖረን በክፋት ውስጥ ከመኖር ከብዙ ክስ ጋር መልካም መሆን ይሻላል። መልካምነትን የምንከተል ከሆነ መላው ዓለም በእኛ ላይ መጥፎ ቢናገርም ከሁሉም በበለጠ ቀና እንላለን። ጣፈንታቸው መዳን የሆኑ ነፍሳትንም ወደ ጌታችን ኢየሱስ ክርስቶስ እናስገባቸዋለን። ለድህነት የታቀዱትን ወደ ራሳችን እየሳበን ነው። ምን ክፉ ቢሆኑብን በመልካም ካስተናገርናቸው ንብ ወደ አበባ እንደምትቀርብ ሁሉ እነርሱም ወደ እኛ ይቀርባሉ። መልካምነት ከየትኛውም መለከት በላይ ይጮኻል። ንጹሕ ሕይወት ሺህ ተቃዋሚዎች ቢኖሩትም ከብርሃን የበለጠ ያበራል። የዋህነት፣ ትህትና፣ ምሕረት፣ ንጽሕና፣ ሰላም፣ ፍቅርና ደስታን በልባችን ካሉ በተሳዳቢዎች ፊት ተአምራትን እናደርጋለን። ሰዎችን ወደኛ ይስባሉ። ማንኛውንም ሰው አውሬም ይሁን ጋኔን ወይም ሌላ ማንኛውንም ሰው በደግነት ወደኛ እንስበዋለን። ተንኮለኞች ቢኖሩም እንኳ አትረበሽ። ምክንያቱም የልባቸውን ስትመረምር እንዲሁ በፊትህ ባይገልጹልህም እንኳ በድብቅ ያጨበጭቡልሃል፣ ያደንቁሃል፣ ያወድሱሃል። ናቡከደነጾር ጠላታቸው ቢሆንም በእቶን ውስጥ ያሉትን ሕፃናት እንዴት እንዳወደሳቸው አስታውስ። የአምላክን ትእዛዝ በመጠበቅ ከእቶን እሳት አምልጠዋልና ድፍረት የተሞላበት ጽናታቸውን መስክረዋል። እነዚህን ሦስቱን ሕፃናት ያዳነ አምላክ ይባረክ፣ በእርሱ ላይም ማንም ስድብን አይናገር ሲል የሲድራቅና የሚሳቅ የአብደናጎም አምላክን አከበረ። ዲያብሎስ እኛን መጣያ መንገድ ሲያጣ ሳያውቅ ለድል አድራጊነታችን አስተዋጽኦ እንዳያደርግ በመስጋት ወደ ኋላ ይሸሸጋል። እናም በጣም ክፉና ወራዳ ሰዎች እንኳን መጋረጃው ከዓይናቸው ከተነሳ በጎነትን ይረዳሉ። ሌሎች በእኛ ላይ ኢፍትሐዊ ፍርድ ቢያደርሱብንም እግዚአብሔር የላቀ ምስጋናን፣ አድናቆትን እንድናገኝ ይረዳናል። ሐዋርያት ራሳቸው ለእያንዳንዶች የሞት ሽቶ ለሌሎችም የሕይወት ሽቶ ነበሩ። ማንም ሰው ላይ ክፋትን እስካላደረጋችሁ ድረስ ብፁዓን ናችሁ። ስሜታዊ ቃላቶቻቸውንም ሆነ ስድባቸውን አያቁስላችሁ። እነዚህን ሐሳቦች በልባችን ይዘን ለአንድ ነገር እንትጋ፣ ንጹሕ ሕይወትን ለመምራት። ይህን ስናደርግ በጨለማ የሚኖሩትን ወደ ብርሃን ሕይወት እንመራቸዋለን። ሰዎች ዓለማዊ ጉዳዮችን ስትንቅ ሲያዩህ እና ለዘላለማዊ ሕይወት ዝግጁ ስትሆን ድርጊትህ ከማንኛውም መከራከሪያ የበለጠ ያሳምናቸዋል። ትናንትና ምድራዊ ሀብትን ሲያሳድድ የነበረ ሰው ዛሬ ላይ ሁሉንም ነገር እርግፍ አድርጎ ራሱን ከሁሉም ስጋዊ መሻቶች አንጽቶ ረሃብን፣ ድህነትን፣ ችግርን፣ የግፍ ሞትን በፈቃዱ ሲቀበል ብናይ ምንኛ ሞኝነት ነው ብለን እንገረም ይሆናል። ሆኖም በዓለማዊ ጉዳዮች ከተጠመደን ሌሎችን እንዴት ማሳመን እንችላለን? እኛ ያልሄድንበት መንገድ እንዴትስ ኑ በዚህ በኩል ብለን ሰዎችን እንመራለን? ግሪካውያን ፈላስፎች ጥበበኞች ሆነው ሳለ ጥበባቸውን ሰውን ለማዳን አልተጠቀሙበትምና ተስፋቸውም ከንቱ ነበር። ምግባራቸውም መልካም ካልሆነ ጣዖት አምላኪያን አይሁዶች እኛን ሊነቅፉና ክሳቸውን ሊያጠናክሩ ክርስቲያን እንዲህ ነው ይላሉ። በእኛ እኩይ ምግባርም አምላካችን ይሰደብበታል። እናስ ክርስቶስ ያዘዛቸውን ትእዛዛትን አልሰማህምን? ሀብት በማሳደድ፣ ወለድ በመፈለግ፣ በወንጀል ስትጠመድ፣ ባሪያ ስትሰበስብ፣ የብር ሰሃን ስትገዛ፣ እርሻና ቤት ስትሰበስብ ከትእዛዛቱ መሃል አንዱንስ እንኳን አታስታውሰውምን? ይላል የሰራዊት ጌታ ልዑል እግዚአብሔር እያለ የአባታችን ቅዱስ ዮሐንስ አፈወርቅ መንፈሳዊ ምክር ይቀጥላል። በሌላ መንፈሳዊ ምክር እስክንገናኝ የሰማነውን በልቦናችን ያሳድርብን። አሜን።